ሰላም ሰላም ውድ ወገኖች እንዴት ናችሁ? ሁሉ ሰላም። ይሄ ዶሮ ወጥ እየሰራሽ ነው ወይ እንዳትሉ፣ እጣን እየሰራው ነው። ብኩር ማለት ነው። በአረበኛ ብኩር፣ በእኛ ሀገር በእኛ ምንድን ነው የሚባለው? እጣን እየሰራው ነው። ማዘዝ የምትፈልጉት ካላችሁ ማዘዝ ትችላላችሁ። ይሄ ስኳር ነው። ያለምንም ነገር ቀደም ብሎ ስኳር ይጣዳል። ከዛ ስኳር ይሄን ከተቃጠለ በኋላ እንደዚህ ስኳር አቃጥለን በደንብ ከበሰለ በኋላ ደግሞ ብኩር ይደረጋል። ምንድነው እጣን ይደረጋል። ብዙ ነገር ነው የምትጨምረው ሴትዮዋ፣ ምን እንደሆነ አላውቅም። እና ይሄ ተሰርቶ ይሸጣል። መዳም ቅመሞች የማንገዛበት ነገር የለም። ሁሉን ነገር ያሰሩናል። ይሄ ይጨመራል በኋላ እሱ ነገር ይሄ ስኳር ከበሰለ በኋላ ይሄ እጣን ነው ማለት ነው። ይሄ ይጨመራል። ከዛ አጥር ሽቶ ይጨመራል። አጥር ማለት እንትን ነው፣ ምንድነው በአረበኛ? በእኛ በሽቶ ነው የሚባለው ማለት ነው። ይቅርታ፣ ሽቶ ይጨመራል። በኋላ ያኛው አጥር ምንድነው እጣን ይጨመራል። ብዙ ነገር አድርጋ ነው የምትሰራውና ይሄ ለብቻው ስኳር ብዙ ነው የሚበስል ማለት ነው። ከዛ በኋላ ትንሽ ትንሽ እያደረገች በፌስታል ትሸጣለች። 60 ሪያል እንደዚህ ትሸጣለች፣ በትንሹ ማለት ነው። በትንሹ አስራ። አሁን ይሄ እንደ ዶሮ ወጥ ዝም ብዬ አማስዬ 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 በኋላ ሲበስል ነው አረፋ፣ ይሄ ስኳሩ አረፋ ሲያወጣ እንጨምራለን ማለት ነው። አሁን መጀመሪያ ሰርተን ያወጣ ነው ማለት ነው። እንደዚህ ነው የሚወጣው። አሁን ይሄ በትንሽ ፌስታል ይደረጋል። በኋላ ከዛ ይሸጣል ማለት ነው። አሁን ሁለተኛ ጤናናል። ሁለተኛው ስኳሩን ሲያልቅ እንሰራለን። ይሄንን በፌስታል እንደዚህ ሸፍነን እናስቀምጣለን። ያኛው ሲመጣ ጨምረን ደግሞ እንሰራ እንትንን አንድ ላይ እናደርጋለን ማለት ነው። ይኸው እንዴት እንደሚሆን እየፈላ ነው። ይሄ ከተቃጠለ በኋላ የሆነ ጥቁር ነገር አምጥታ ትጨምራለች። ያኛው ሳይጨምር ማለት ነው። እጣኑ ሳይጨምር ብዙ ነገር ነው የምታረገው። ታፍኜ ነው የምናገር። ከማማት ምንድን ነው አፌ ላይ ስላደረግኩ ይሄ በቃ እንደዚህ አረፋው ከወጣ በኋላ ብኩር እጣን መስራት የምትፈልጉ ላስተምራችሁ ማለት ነው። ስኳር ይቃጠላል ቀደም ብሎ። ከዛ በኋላ የሆነ ነገር ምንድን ነው የለቀመችው ትጨምራለች። ይኸውላችሁ ይገርም ነው። ለልቤ መጥፎ ነው እኮ፣ እምቢ ብያት ብላ ይዛኛለች። እምቢ ብያት ነበረ፣ እያመመኝ ነው ብዬ፣ መጥፎ ነው ለልብ። እንደዚህ ነው የሚደረገው። በኋላ ስኳር ከተቃጠለ በኋላ እንደዚህ ይደረጋል። ይሄ እጣን ነው ማለት ነው። ብኩር እንደዚህ ነው። እንደዚህ ይደረጋል። ይሄ ፌስታል ውስጥ እየተደረገ እየተቆጠረ እየተቆጠረ ይሸጣል። ላትደክሪ ነው።
عشان تحركين أكثر.
تكلي لي أنا. አያችሁ፣ እንደዚህ ነው የሚደረግ። እንደዚህ ይደረጋል። ይሄ ዕጣን ነው የሚሸጥ ነው። ይዘዙን እናደርሳለን። ጂዛን ውስጥ ሰቢያ የፈለገን ይምጣ ወደኛ ሳዑዲ አረቢያ።
يلا اتصل خلاص يبرش حتى في عطر هيا.
አጥር ይደረጋል። ከላዩ ላይ አጥር ምንድነው ስሙ? ሽቶ ይጠረጋል ይደረጋል። አጥር ይላሉኝ በአረበኛ ነው አጥር። ሽቶ ይደረጋል። ብዙ ነገር ነው የሚደረግ በእጣን ላይ ማለት ነው።
خلاني انقطع. لا لا حرك القدر.
ሴትዮዋ እየተቆጣ ዛሬ ተጠርጎ እንደዚህ አድርገን ሰራን፣ እጣን ሰራን ዛሬ። በቃ ሀገር ስንገባ ማለት ነው። ጎበዞች እኮ ነን እኛ፣ ብዙ ነገር እንሰራለን። ይሄም ከለመድኩኝ ካለ ሀገር መስራት ካወቅኩኝ እሞክራለሁ። የእግዚአብሔር ፍቃድ ከሆነ ምናልባት እንዴት እንደምሰራ ትንሽ ትንሽ አውቄያለሁ። ይሄ ማቴሪያሉ እንዴት እንደሆነ አላውቅም እንጂ።
خلاص خلي بعدين هذا يخرب. يخربه بعدين نطلعه نخربه.
ሴትዮዋ በጣም እንትን ናት። በቃ በደንብ እንዳልቀርጽ እየቸኮለች አስቸገረችኝ። ሁለት ሰራን፣ ሁለት እንትን ሰራን። ይኸውላችሁ ቆይ ሙከይፍ ከፍታለሁ እንዲቀዘቅዝ።
فعلا الفاتورة.
يا عشان ماما يبرد يبرد شوية يبرد عليه. አሰምረው ሀሳ ማማ አሰምረው ሙከይፍ። ሁለት ይሄንን ሰራን። ይሄ ማለት ነው ብዙ ብር ነው የሚሸጥ ብታዩ። ደግሞ እንደዚህ ትለኛለች፣ አንቺ ስትሰሪ ቶሎ ነው የሚሸጥ፣ ሆድሽ ጥሩ ነው ትለኛለች። እኔ ደግሞ እየጸለይኩላት ቶሎ ቶሎ ይሸጥልሽ የተባረከ ይሁን ስላት አሜን ትላለች። ቶሎ ቶሎ ይሸጥልሽ እላታለሁ። አንድ ሴትዮዋ ሰርታልኝ አመት ቆጭ አለ ሳይሸጥ አለችኝ። ከዛ እኔ እሰራላት ነበር እንትን ልቤ ላይ መጥፎ ይሆናል አልሰራም እያበዛው ነው ይቅርታ ስላት፣ አንድ ጊዜ አንድ ሴት የመንን አምጥታ ነበር አልሸጣልኝ አለች። አሳዘነችኝ። ከዛ እኔ ደግሞ ዛሬ ገና ስኳር ስትጨምር ምን አልኩኝ? ማማ ይሸጥልሽ ቶሎ ማማ طيب ቶሎ ይሸጥልሻል ኢንሻአላህ ስላት አሜን አሜን፣ አዎ አንቺ ሲሰሪ እኮ ቶሎ ነው የሚሸጥ መርቂኝ ትላለች። ይሄ አሁን ትንሽዬ ትንሽዬ ትቆጥራለች። 60 ሪያል 60 ሪያል ነው የምትሸጥ። እና ሁሉም ሰው ኑሮ ውድነት በዛም በዛም ሰው ሀገር ሁሉ ገብቷል።
እና በዚህም በዚህም እየታገልን ይሄንን ዓለም ማሸነፍ ነው ሁላችንም። ይሄን ዓለም አሸንፈን ከዚህ ከእንግድነት አገር ወደ ዘላለማዊ ሀገር እስከምንሄድ በዚህም በዚህም እየሆንን እያልን ማሸነፍ ነው። ዘላለማዊ ሀገራችን ሰማይ ነው። አንድ ቀን የእረፍት የዘላለም ቦታ እስከምንደርስ መታገል ነው። በዚህም በዚህም እሷም በራሷ በኩል እየታገለች ነው ማለት ነው። ከላስ እያለችኝ ነው፣ ይበቃል እያለች የመቅረጼን እያየችኝ ነውና ይበቃል እያለች ነው። እወዳቸዋለሁ እና ማስለመድ ከፈለጋችሁ ማስለምዳችኋለሁ። ደውሉልኝ። Comment ላይ ቁጥራችሁን አስቀምጡ። እኔ ደውዬላችሁ እመጣለሁ ማለት ነው። የደወላችሁ ከምትጨነቁ ለማስተማር ማለት ነው። ተባረኩልኝ።